ለእውነት እንጂ ለውጤት አትጽኑ። አሜን። ምን ማለት እንደሆነ አብራራላችኋለሁ። ለእውነት እንጂ ለውጤት አትጽኑ። ለውጤት ብላችሁ አትጽኑ። ምን ማለት እንደሆነ በደንብ አድርጌ እነግራችኋለሁ። የኖርነው ኑሮ፣ የምንኖረው ኑሮ ለውጤት ነው። ውጤት ካላገኘን፣ ውጤት ከጠፋ እንጠፋለን። የሚያሳዝነው እግዚአብሔር ቤት ውስጥ እግዚአብሔር ወይ እሺ፣ ይሄን ላቁምና ጥያቄ ልጠይቃችሁ እና እውነት ምንድን ነው ራሱ ሲጀመር? ለእውነት እንጂ ለውጤት አትጽኑ አተባ። እውነት ግን ምንድን ነው ራሱ? Can you define for me that what is truth? What is a fact? ምንድን ነው እውነት?
ሁልጊዜ ትክክል።
ክርስቶስ ነው እውነት። ስለዚህ የምትዩ ባንቺ እንግዲህ ለክርስቶስ እንጽና እንጂ ለምናገኘው ውጤት አንጽና ነው። እሺ፣ አልጣላም ከአንቺ።
ሁልጊዜ ትክክል ለሆነ ነገር።
What is truth, what is fact ብላችሁ ሞባይላችሁ የምጠይቁ እትዬ ጉግል ትጎለጉልላችኋለች። ችግር የለውም።
አሜን። ግባ ሰላም።
እውነት ይህን በመተርጎም ልጀምር። እውነት ማለት የተረጋገጠ፣ የታመነ፣ ልብ በሉ፣ የተረጋገጠ፣ የታመነ፣ የተመሰከረለት፣ የጸና ማለት ነው። እውነት ማለት አንድ ጊዜ ኢየሱስ ክርስቶስ ለሞት ቀርቦ አንድ ጥያቄ ተጠየቀ። ጲላጦስ ነው የሚጠይቀው። 18ኛው ምዕራፍ ዮሐንስ ላይ ልታገኙት የምትችሉትን ታሪክ ነው የምነግራችሁ። ይዘው እያንገላቱ እያዳፉ አመጡት እና ከዛ በኋላ ኢየሱስን አወራውና ጲላጦስ ወጥቶ እኔ ምንም ነገር አላገኘሁበትም ይሄ ሰውዬ፣ ስለዚህ እናንተ ውሰዱና በሕጋችሁ የምታደርጉትን፣ ይሄ ከኛ ይራቅ፣ እኛ ማንንም መግደል አልተፈቀደልንም አለ። ተመልሶ ገባና ጥያቄ ጠየቀው። ማነህ አንተ ለመሆኑ አለው። ንጉሥ ነህ እንዴ አለው። ከዛ ይህንን አንተ ራስህ ነው የምትለው ወይስ ስለ እኔ ሰዎች ነግረውህ ነው አለው ኢየሱስ። እንዴ እኔ አይሁዳዊ ነኝ እንዴ? የሚከሱህን አትሰማም? እኔ እኮ አይሁዳዊ አይደለሁም። ወገኖችህ ናቸው የሚከሱት። ስማ አለው፣ የእኔ መንግስት ከዚህ አይደለም። ከዚህ መንግስቴ ከዚህ ቢሆን ኖሮ ለአይሁዶች ተላልፌ እንዳልሰጥ ጭፍሮቼ ይዋጉልኝ ነበረ። አሁን መንግስቴ ከዚህ ስላልሆነ ከሌላ ቦታ ስለሆነ ነው ለእነሱ deliver hand over የተደረግኩት። ኦ ንጉሥ ነህ ማለት ነው አለው። አንተ አልክ አለው። እና ኢየሱስ እኔ ስለ እውነት ልመሰክር ተወልጃለሁ። እስቲ አሜን በሉ።
አሜን።
እኔ ስለ እውነት ልመሰክር ተወልጃለሁ። የመጣሁት ስለ እውነት ልመሰክር ነው። ራእይ 5 ላይ እንደዚህ ይላል፣ የታመነው ምስክር እውነተኛ ይለዋል። እስቲ አሜን።
አሜን፣ አሜን፣ አሜን።
ኢየሱስ የታመነ ምስክርና እውነተኛ ነው።
አሜን። እሰይ ሃሌሉያ።
ከዛ ጲላጦስ ታውቃላችሁ፣ እንደ ማንኛውም ፖለቲካ፣ I'm sorry, the politicians, they are well trained liars. Every politician here, call him a Trump or whatever it is, go to back home. ሁሉም ፖለቲከኞች፣ እኔ ፖለቲከኛ አይደለም፣ I don't care about that። የሰለጠኑ ውሸታሞች ናቸው። ስለዚህ ኢየሱስን ጠየቀው፣ እውነት ምንድን ነው አለው። አሁን እኔ እንደጠየኳችሁ ማለት ነው። ምንድን ነው እውነት አለው። ምክንያቱም ለፖለቲከኛ እውነት አንጻራዊ ነው። እውነት አንጻራዊ ነው። Solid absolute truth የሚባል ለፖለቲከኛ የለም። Absolutely ብሎ የሚቆምለት ነገር የለው። የኃይል ሚዛን አይቶ ነው የሚገለበጠው ፖለቲከኛ። የኃይል ሚዛኑ ጭብጨባው የበዛበት ጋር፣ ሆየ ሆየው የበዛበት ጋር፣ የሚያዋጣው ጋር ነው የሚገለበጠው። ስለዚህ absolute የሚባል truth የለው። እግዚአብሔር መንግስት ላይ ግን absolute truth አለ። አሜን በሉ።
አሜን።
እንደውም እንደዚህ ይባላል ታውቃላችሁ፣ hard truth ይባላል። Hard truth በአማርኛ ምንድን ነው የሚባለው? Hard truth ምን እንበለው? በጣም ጠንካራ የሆነ እውነት እንበለውና ምን ማለት መሰላችሁ? በህይወትህ ልታረጋግጠው እንኳን ምንም አይነት calculation ሰርተህ scientifically, socially, economically, politically justify ማድረግ ባትችል እንኳን ምንም ለውጥ የማያመጣ ማለት ነው። እስቲ አሜን በሉ። ማለት ምንም በቃ አንተ ላይ ለውጥ ያመጣ ይሆናል እንጂ ነገሩ ላይ አንተ ምንም ለውጥ ልታመጣ አትችልም። አሁን ኢየሱስ solid እውነት ነው፣ hard truth ነው። ማንም አመነው አላመነው እሱ ጋር ምን ይሆናል?
አሜን።
እኔ ጋር ነው ለውጥ የሚያመጣው። እኔም ሲኦል ይወስደኛል። ያቺ ቀጭን ትንሽ የምትመስል ነገር ወይ ሲኦል ትወስደኛለች ወይ መንግስተ ሰማያት ትወስደኛለች። አሜን።
አሜን።
ኢየሱስ hard truth ነው። ለዚህ ነው you really የ30 ዓመት አይሁዳዊ መስቀል ላይ ተሰቅሎ then እና ድናለሁ ማለት ነው ሰዎች ይሏችኋል። እኔ ወደ ነገሬ እስካሁን አልገባሁም። እውነት ምንድን ነው የሚለውን ነገር ያልኩት ለእውነት እንጽና እንጂ ለውጤት አንጽና እባካችሁ።
አሜን።
እስቲ አስራት ስትሰጡ ቀላሉን ከ church አንስቼ ሰባኪዎቻችን እኔን ጨምሮ ትባረካለህ፣ 100 እጥፍ ይሰጥሃል ደደደደ ስለተባለ ምንድን ነው እዚህ ጋር ያለው ባንክ Capital One ባንክ ወይ ስማቸውን ጥሩ ከነዚ ባንክ የተሻለ interest እግዚአብሔር መንግስት ይሰጠኛል ብለህ ነው የምትሰጠው ወይስ እውነት ስለሆነ ነው?
እውነት ስለሆነ። አሜን።
ከዛ ሰተን ሰተን ያሉት 100 እጥፍ ካልመጣ man, you're crazy, I'm not going to do this, I'm not going to play this anymore ነው የምንለው። ይኸውልህ ተሰጠ አልተሰጠ መስጠት እውነት ነው። እስቲ አሜን።
አሜን።
ለዚህ እንጽና ነው የምላችሁ። አሁን እያገኛችሁ ነው። ለእውነት እንጽና፣ ለውጤት ሳይሆን ውጤቱ ምንም ሊሆን ይችላል። እሺ፣ በጣም ወደምንጫወተው ካርታ መጣሁ። እግዚአብሔር ስንት ነገር ይችላል?
ሁሉ።
ስሙ ምንድን ነው?
ኤልሻዳይ።
ኤል ሻዳይ። ነገሩ ሲተረጎም በትክክል Hebrew ታውቃለህ። ኤል ሻድ ማለት ጡት ማለት ነው። ኤል እግዚአብሔር ነው የሚል ትርጓሜ ያለው ነው። ስለዚህ አጥቢ፣ መጋቢ፣ ለሁሉ ሰጪ ማለት ነው። ለእነ አብርሃም እንደዚህ ያለ ለአብርሃምና ለይስሐቅ ሁሉን እንደሚችል አምላክ ተገለጥኩላቸው፣ ስሜ እግዚአብሔር ግን ለእነሱ አልታወቀ። አማርኛው ነው እግዚአብሔር የሚለው። Hebrew ምን ይላል? ስሜ ዮዱሄ ዋውሄ ወይም Jehovah በእንግሊዝኛ የሚባለው ወይም ያህዌ የሚባለው ስሜ አልተገለጠላቸውም ነበረ። ለእነሱ የተገለጥኩት ሁሉን እንደሚችል አምላክ ነው ማለት አባ መስጠት ሆኜ ነው። አባ መስጠት ሳራን በቃ ማስወለድ ኪዳን ምናምን እንትን ብዬ ሆነ ድንጋይ ተንተርሶ ሲተኛ ምናምን መመለስ ብትሰጠኝ በሰላም ብትመልሰኝ። ያዕቆብ ታውቃላችሁ በጣም ኃይለኛ ተደራዳሪ ሰው። Wow! እዚህ አሜሪካ ቢሆን እሱ በዚህ ዘመን ቢሆን he's amazing guy። ከማንም ጋር መደራደር negotiation፣ come on guys, he's wonderful። በጣም wonderful ሰው ነው ያዕቆብ። Negotiation ይችልበታል። ወንድሙን ብኩርና ምስጥ ብኩርና ምስጥ፣ አባትየውን በረከት ስጋ። ይህን ለምዷል። እግዚአብሔር ጋር በህልሙ ሲያይ ልክ ብንን ሲል የሰማይ ደጅ ነው፣ እንዴት ያስፈራል፣ አላወቅኩም ነበር። መላእክት እኮ ሲወጣ ሲወርድ ነበር። ሰውየው ግን እዛው deal ላይ ነው አሁንም ያለው። በሰላም ከመለስከኝ ምበላውን ከሰጠኝ እኔ እዚህ መጥቼ እገዛለሁ። Okay, deal አለ እግዚአብሔር። አሁን እኔና እናንተ ብንሆን አንተ ሌባ፣ እግዚአብሔር እንደዚህ ዘመን ፓስተሮች እንደኛ እንደዚህ ዘመን ጴንጤ ቢሆን ደግሞ አንተ ብሎ ሌባ አላውቅምና ነው ስንት አጭበርብረህ መጥተህ አላለውም እግዚአብሔር። Okay.
ሃሌሉያ።
I got you ያዕቆብ፣ I got you Jacob፣ አመጣሃለሁ፣ ሰጥሃለሁ ያልከኝን ችግር የለውም። አንድ እግዚአብሔር ከ10 አንድ ለማግኘት ብሎ አይደለም ያዕቆብን የመለሰው፣ ሲጀመር ኪዳን ስላለው ነው። አሜን።
አሜን አሜን አሜን።
ያዕቆብ ለውጤት የሚስገበገብ ሰው እንጂ ለእውነት ደንታ የሌለው ሰው ነው። He don't care about the truth።
ሃሌሉያ ኢየሱስ።
እኔና እናንተ ጋር እውነት እንዴት ነው? ለእውነት ነው የምንጸናው? እውነት ስለሆነ ነው የምነግራችሁ። ጥሩ አይደለም፣ ደስ አይልም፣ አሜን አያስብልም ምናምን፣ I don't care። እኔስ ለሰው ሳወራ የእግዚአብሔር ቃል ሳወራ ነገ ላላገኛችሁ እችላለሁ፣ ልሞት እችላለሁ፣ ወይ ልደብራችሁ እችላለሁ። I don't care። ዛሬ ይህን አጋጣሚ ካገኘሁ እውነቱን ነግሬያችሁ give it to me back or kick it off.
አሜን።
I don't care።
ሃሌሉያ ኢየሱስ ጌታ ነው።
ያድናል ኢየሱስ።
አሜን።
ግጥም አልኩ።
አሜን።
በጴንጤ ጩኸት ሳይሆን ብቻው።
አሜን። Yes. አሜን።
አንዳንዴ ኢየሱስ ስብከት ማሞቂያ አይደለም። እኔ በግሌ ኢየሱስ ጌታ ነው ስል ገና የሌለውን ስልጣን ሰጥቼ የሾምኩት አይደለም እያልኩ ያለሁት መግዛትህ ማስተዳደርህ ጌትነት የሁሉ ባለቤትነት አግባብ ነው። እኔም ከዛ ስር ነኝ እያልኩት ነው። አሜን።
አሜን፣ አሜን።
ከፍ በል ስለው ከእኛ kitchen እየገፋሁት ሳይሆን ከፍ ማለት አግባብ ነው። ከፍ ካለው ቦታ እኔ የት ገፍቼ አደርሰዋለሁ?
እውነት።
ከፍ ካሉት በላይ ምን ያለ ነው?
ከፍ ያለ።
አሁን ከፍ በል ስንል ከፍ የሚል እኛ ይመስለናል እንጂ አንዳንዴ በቃ አንዘምርም፣ አኩርፈን ከፍ ምን አገባኝ ብለን ቁጭ እንላለን። የራሱ ጉዳይ። እሱ ከፍ ካሉት በላይ ከፍ ያለ ነው።
አሜን።
እኔ ከፍ በል ስለው ከፍታ አግባብ ነው እያልኩት ነው። ሃሌሉያ።
አሜን። ኢየሱስ።
እንጂ ማዳመቅ ምናምን አይደለም። እባካችሁ ለእውነት እንጂ ለውጤት አትስሩ፣ አትሉ።
አሜን።
ውጤት አሁን የካርቱም ገና አልመዘዝኩትም። እግዚአብሔር ኤልሻዳይ ነው፣ ሁሉን ቻይ ነው። የትኛው አሁን ሰው ሲታመም ምንድን ነው የምንለው? እግዚአብሔር ስንት ነገር ነው የሚችለው? ባያድንስ? እዛ ግን እንደ ኤልሻዳይ ነው። You see, we are always playing a part of game, not a full of game. ግማሹን እግዚአብሔር አሁን ምን እያለ ነው ሰው የብላችሁ እንደ ቻይና ወይ እንደኔ አይናችሁን አታጥበቡ፣ ግድ የላችሁ። ከዚሁ መጽሐፍ ነገር አሳያችኋለሁ። እኔ አይን ጠበብ ያለ ስለሆነ ነው፣ ይቅርታ፣ ቻይና እዚህ ስለሌለ ደግሞ ethnical ምናምን ነው ብሎ ክሰሱኝ አሉ።
አይ ኢየሱስ።
የእውነቴን ነው የምላችሁ። እስቲ እነዛን ሶስቱን ዳንኤል 2 ላይ ያሉትን ሶስቱን ዕብራዊ ወጣቶችን ላምጣላችሁ። በዳንኤል ህልም መፍታት ጥበብ ዳንኤል ንጉሱን ለምኖላቸው ወደ ከፍታ የመጡ ናቸው ሰዎቹ። አብረው ጸልየዋል። እኛ ጸልየን ምናምን ቀን ሲያልፍልን አብረውን የጸለዩ ሰዎችን ሁሉ ሰላም አንላቸው። ደህና ነው I got you, I'll get you back ምናምን ብለን ነው የምንሄደው፣ ወይም ባላየ ነው የምናልፈው። ዳንኤል አብረውት መከራ ስላዩ ሚስጥሩን እግዚአብሔር ሲፈታለት አንተ አለው የልዑል አምላክ መንፈስ ነው ያለብህ፣ አንተ ብልጣሶር ነው ስምህ፣ የአምላኩ ስም ነው የሰውየው እና እሱን ስም ሰጠው። ካባ ምናምን አደረገና በባቢሎን አውራጃ ላይ ከፍ ኑሮ ሲቃናለት ወዳጆቹን እንዴት እንኳን ስራ apply እንደሚደረግ አንናገርም እኮ ለሰው፣ ይቅርታ አድርጉልኝ። ጥሩ ነገር ሲኖር አናሳይም። ሰምቼ ነበር አላውቅም ነው የምንለው፣ እያወቅን ወይ misinform እናደርጋለን። ዳንኤል ለመነ፣ እባክህ አለው። ከዛ በኋላ በባቢሎን አውራጃ ላይ ምን አደረጋቸው ይላል? ሾማቸው። ምንም ሰርቶ አይደለም። ማን ለምኖ ነው? ዳንኤል ለምኖ። ከዳንኤል ጋር ግን ምን ብለዋል? አምጠዋል። ዳንኤል ታየ፣ እነሱ አልታዩም። የታየው ዳንኤል የተሸፈኑትን ገለጠ። እናንተ ላይ ቆሜ አይደለም ኑ አላቸው። እነዚህ ሰዎች ናቸው አሁን ታውቃላችሁ፣ ውለታ ተውሎልናል ብለው ሁሉ በቃ ውጤት አግኝተናል ብለው አላሸረገዱም። Nice place ላይ ነን ምናምን ብለው እንትን አላሉ። አምላክ ያልሆነ ቆመ ስገዱ መሲንቆ ምናምን ምናምን ሲመታ ሲባል okay, as a citizen ተሰበሰቡ። የንጉሥ ባለስልጣኖች ናቸው። ካቢኔው ተሰብስቧል። በሉ ተባለ። ሁሉም ሲሰግድ እነሱ ብቻ የተማረኩ ይመስላቸዋል። ምርኮኞች ናቸው። መዓት ምናምን አባት የሆኑ ትልልቅ የሆኑ አይነት ዝም በል እባክህ አንተ ብቻ የምታውቀው የአብርሃም አምላክ ስገድ እዚህ ምናምን ብሎ ሳይሏቸው ያልከው በጥበብ ተመላለስ ይላል። ጠቅሰን ምናምን በጥበብ ተመላለስ፣ እግዚአብሔር የልብ ነው። ተው እንጂ ኧረ እኔ እግዚአብሔር ላይ አራዳ መሆን ስንሞክር ነው የምናደደው። አንተና እኔ ስጋ የለበስን ተራ ሰዎች ሁሉን አዋቂ እግዚአብሔርን ለመሸወድ እናስባለን። Come on. That's very dangerous game. Stop. አንሰግድም አሉ። ተነገሩ ለንጉሱ፣ ወሬኛ ነገሩ። ጥሩልኛል። ሲያያቸው የሾማቸው ሰዎች okay፣ አይ ጠጋ ደግሞ ስደተኛ እንዲህ ሲጠግብ፣ ስደተኛና ምርኮኛ ይለያል። ታውቃለህ? ምርኮኝነት የከፋ ነው። በምርኮ ተይዞ ነው የመጡት፣ በስደት አይደለም እንኳን በምርኮ ነው የመጡት። አፍንጫቸውን ተይዘው እዛ ኃጢአት ሰርተዋል ተብሎ kick off ተደርገው ከእስራኤል ምድር የመጡ ናቸው። ደግሞ እዚህ ማን ነኝ who do you think you are? አሁን የሰማሁት ነገር እውነት ላይሆን ይችላል። ማየት እፈልጋለሁ። መሳሪያም ተጫዋቾቹ ይጫወታሉ። Go ahead.
እምቢ ካላችሁ አለ ከእጄ፣ ይሄ እዚህ ላይ መናገር የምፈልገው፣ ከእጄ የሚያድናችሁ አያለው። ማን ያድናችሁ? እሳቱን ሰባት እጥፍ አድርጎልኛል። ከዛ በኋላ ምን ቢሉ ጥሩ ነው? አልተመካከሩም። ጉባኤ ወይ ጸሎት እንጸልይ አላሉ። ምክንያቱም እውነት አለ። እስቲ አሜን በሉ። እውነቱ ታውቃላችሁ፣ አምላክ እግዚአብሔር ለእሱ ብቻ ስገድ፣ እሱን ብቻ ምን በል አምልክ። አሜን ነው። ይህን እውነት ያው አሁን መገለጥ አያስፈልግም፣ ነቢይ አያስፈልግም፣ ፓስተር፣ ፖስተር፣ ዳስተር ምናምን አያስፈልግም።
አሜን።
እውነት ነው። በቃ እዚህ እውነት ላይ ድርድር የለም። ንጉሡ ያሉት በዚህ ጉዳይ ላይ መልስ ልንሰጥህ እንኳን አይገባንም። We are not going to discuss about this. We are not going to talk about this. We are done. Hallelujah. ምንም ንግግር አያስፈልግ። ለንጉሥ እኮ ነው የሚሉት ምርኮኞች፣ ተለምነው የተሾሙ ሰዎች። ምድርና መላዋ የእግዚአብሔር ነው።
አሜን። ለዘላለም።
አንደራደርም ማለት ከእጅህ ሊያድነን፣ ቅድም ያልኳችሁ ጋር መጥቻለሁ። ሊያድነን ይችላል። አምላካችን ይችላል። ቀጥሎስ ምን አለ?
አያድነንም።
ባያድነንም ላቆምከው አምላክ እንደማንሰግድ ይህንን እወቅ። አሜን በሉ። እወቅ። ይህንን ጥንቅቅ አድርገህ ማወቅ አለብህ። ሊያድነን ይችላል። ምናልባት ሁሉን ቻይ ነው። ደግሞ በሌላ ጎኑ እንድንሞት ቢፈልግ እንኳን እኛ ከዚህ እውነት ንቅንቅ ለዚህ ነው ለእውነት እንጽና።
አንልም።
አሜን።
አሜን።
ውጤት አይደለም ጨዋታው። እኛ እኮ ነን አሁን በ these days እውነት እውነት ራሳችን እኔ ለራሴ ውጤት አይደል አይደለም ወይ የምንጫወተው? Come on guys, be honest with you. ለራሳችሁ ታማኝ ሁኑ። ውጤት አይተን ውጤት ፈልገን አይደለም ወይ የምንጫወተው? እሺ ለማሳያ እንደው እንደዚህ አይነት ፕሮግራም አያስብ። ቆይ አሁን አንድ ፖስተር ቢለጠፍ ትንቢታዊ ኮንፈረንስ አለ ቢባል ይሄ ቦታ ይመጣ ነበር? ምን 4 ዓመት church መጥቶ ማያውቅ ጴንጤ አይመጣም? ያኔ ምን ፈልገው ነው?
ትንቢት።
ውጤት አለ። You know, guys, we have a witchcraft background, all of us as African, as Ethiopian. ጥንቆላ ምናምን አለ ከጀርባችን እና እዚህ መተን መጋረጃ የሚጋርድ ሰው ነው እንጂ የጠፋው አሁን መጋረጃ ድንኳን ነው የሚወጠረው። የምንሮጠው ለውጤት ነው፣ ለእውነት አይደለም ብላችሁ ይቅርታ መጠየቅ አይገባኝም። ከተሳሳትኩ ልክ አይደለህም በሉኝ እንጂ እኔ በነቢያት አምናለሁ፣ በጸጋው አምናለሁ።
አሜን።
ግን ነቢይ ፍለጋ የሚያሯሩጠን በሽታ እጠለዋለሁ። እግዚአብሔር ይገልብጠው።
አሜን።
አሜን በሉ።
አሜን። አሜን። አሜን።
ቆይ እንደው አፈር ሲሆን እቤትህ ማት ያልዘመርክለት እግዚአብሔር church መጥተህ ወንበር ብትሰብርለት ደጭ የሚልበት ይመስልሃል ከሰማይ? Church ውስጥ እኮ የሰው ልብ ሳይሆን ሰባራ አንካሳ ወንበር ነው። ወንበር ወድቀን ወድቀንበት ወንበሩ ነው የሚሰበረው። ምን አለ ልባችን ቢሰበር? ወድቀው ተንከባለው ሰላም ሳይባባሉ ይሄዳሉ። የተጣሉ ሰዎች ተገፋፍተው እንዲህ ተፈለማ ቅድም እኮ ወድቃ ነበር ወይ ወድቆ ነበር። የጣለው መንፈስ ቅዱስ ከሆነ ምን አይነት መንፈስ ቅዱስ ነው እርቅ የሌለው? That's my question. Really የእግዚአብሔር መንፈስ ነው ከሆነ መባህን በመስዋዕት ላይ ቁጭ አድርገህ ከወንድም ጋር አንዳች ቢኖርህ ያለው እሱ ከሆነ የጣለው እኔ እናንተን መጀመሪያ ያስታርቃል። ከዛ በኋላ ነው ነገሩ የሚቀጥለው። እኔ ምን አይነት ኩምክና እየኮመክን እንደሆነ አልገባ ብሎኛል። ይቅርታ አድርጉልኝ። ጸለምተኛ ስለሆንኩ አይደለም። ለእውነት እንጽና። አሜን።
አሜን። አሜን።
እነዚህ ሶስቱ ሰዎች ለእውነት ነው የጸኑት። በቃ አንመልስልህም፣ አይገባንም። ሊያድነን ምን ይላል? ይችላል እግዚአብሔር። ባያድነንም እግዚአብሔር ይችላል። ሊያድነን አያችሁ፣ እግዚአብሔር ሁሉን ቻይነቱ በሁለት ወገን ነው።
ይችላል።
አሜን በሉ።
አሜን።
እኛ አንዷን ብቻ ነው። አይዞሽ ጌታ ሁሉን ይችላል። ከዛ በኋላ ካልተፈወሰች አይችልም፣ ይችላል አላልሽም? ይኸው አይችልም ነው የምትለው። ይኸው አይችልም፣ አልቻለም። እግዚአብሔር ሁሉን ቻይነቱ በወደ ውጤቱን ለእሱ እንተወው። አሜን።
አሜን።
እኔ ኢየሱስ አለ የሚገባችሁን ካደረጋችሁ በኋላ፣ የሚገባችሁን ካደረጋችሁ በኋላ የሚገባንን አድርገናልና የማንጠቅም ባሪያዎች ነን። ውጤቱ ለእኔ ተውልኝ። እስቲ አሜን በሉ።
ዳንኤል ጋር አምጣችሁ ዳንኤል ወጤ ተኮራለ ምናልባት የሚሟገተኝ ሰው ይኖራል። ዳንኤል ነብይ ስለሆነ ሁሉን ያውቃል የሚለኝ ሰው ካለ ነብይ ታውቃላችሁ፣ የእግዚአብሔር እውነት ሁሉ ቦርስ wallet ውስጥ አይደለም። እስቲ አሜን በሉ። እኔ አንዳንዴ ሰዎች ሌሊት ደውለው ጸልይልኝ ጌታ ምን እንደሚል ንገረኝ ምናምን ሲሉኝ ምን አቅልሻለሁ? እኔ ጠንቋይ ነኝ? ራስሽ አትጠይቂውም? ለሰው መጸለይ ጥሩ ነው። ላገባ ነበረ፣ እስቲ የእግዚአብሔር ፈቃድ፣ ልጁ ቀይ ነው ረጅም ነው። እኔ ምን አቅልሻለሁ? እስከ 8 ሰዓት ፊልሟን ታይና ፌስቡኳ ላይ ምናምን ስትልክ ትቆይና ሲያቃዣት ጸልይልኝ። ኧረ ለሰው መጸለይ መጥፎ ነው አላልኩም። What about you? በጎቼ ድምፄ እኔ ቀይ አግቢ ጠይም አግቢ እያልኩ ሌሊቱን ሁሉ ሳልተኛ ላድር ነው። ምን አገባኝ? ከፈለግሽ አግቢ፣ ካልፈለግሽ ተይው። ምን ልላችሁ ነው ታውቃላችሁ? ዳንኤል ነቢይ ስለሆነ ሁሉንም አያውቅም። ምስሉን ያየው ህልም ያየው ንጉሥ ህልሙ ፍቹ ምን አለ? ጠፋበት። ከዛ ሰው ሁሉ ሊገድል ሲል ዳንኤል የንጉሱ ትእዛዝ ለምን ቸኮለ? ቆይ አለ። ዳንኤል ጸለየ አይደለ? ወዲያውኑ አይ ነብይ ነኝ ምናምን ሻራራ ምናምን ብሎ አየሽ እግዚአብሔር እንደዚህ ይላል ምናምን አለ። 3 ቀን ኧረ እባክህ ሰው ሁሉ አይሞት። ከዛ በኋላ ዳንኤል መጥቶ አይደለም ያለው፣ ሚስጥርን የሚገልጥ አምላክ በሰማይ ውስጥ እስቲ አሜን በሉ።
አሜን።
ይህ ደስ ይለኛል። ዳኒ እኔ አይደለሁም አለ። እኔ ስጦታህን ምንህንም አልፈልግም፣ ለአንተ ይሁንልህ። እኔ አይደለሁም። ሚስጥርን የሚገልጥ እሱ በሰማይ ውስጥ አለ። ይሄን ደግሞ ህልሙን ያሳየ እሱ ነው። እስቲ አሜን በሉ። አየህ፣ በእኛ ዘመኑ የፍጻሜውን ትንቢት ሁሉ እንትን አይደለም ያየው፣ ጴንጤ ወይም አይሁዳዊ ምናምን አይደለም ያየው፣ የአሕዛብ ንጉሥ ነው። የሮም መንግስት፣ የግሪክ መንግስት፣ የመጨረሻ ራእይ ላይ ብሎ የተጻፈውን ነገር ሁሉ ያኔ ያየው ዳንኤል ህልሙን ተረጎመ እንጂ አሕዛብ ነው ያየው። እስቲ አሜን በለው። ዳንኤል ሁሉን አይደለም የሚያውቀው፣ ሁሉን የሚያውቅ እግዚአብሔር ብቻ ነው።
አሜን። ሃሌሉያ።
ነቢይ ሁሉን አያውቅም። ፓስተር ሁሉን አያውቅም። እኔ እዚህ የቆምኩት የማውቀውን ትንሽዬ ነገር ልናገር እንጂ የማውቀው ነገር የለም።
አሜን።
እኔ እግዚአብሔር ታናሽ ወንድም አይደለሁም አይደለሁም። ዝም ብሎ የእግዚአብሔር ታናሽ ወንድም የሚመስላቸው ሰዎች አሉ። ትከሻቸውን ጨረቃ ድረስ ሰቅለው ትዕቢት ውድቀትን ይቀድማል። ከዛ ቀጥሎ ታች ነው የሚገኘው እና ትላንት ስለ ኮራ ስለተበተ እግዚአብሔር ደግሞ ሰይጣን ነው ትዝ የሚለው ታውቃላችሁ። ልባቸው ከፍ ሲል ሰይጣን ነው ትዝ የሚለው እና አይነሳም ሰው ታውቃላችሁ። ትዕቢት የጣለው ሰው አይነሳም። ኩራተኛ ሰው አይነሳም። ሁሌ excuse ነው እንትን የሚለው፣ በቃ እነ እንትና ናቸው ይላል። ዳንኤል ሁሉን አያውቅም። አንበሳ ጉድጓድ ውስጥ የተጣለበትን ብዬ ልጨርስ ነው። እዛ ጋር ዳንኤል ለእውነት እንደጸና አታዩ። ጽሕፈቱ ምዕራፍ 6 ላይ ነው። ዳንኤል 6 አንብቡ እናንተ ቤታችሁ። ጽሕፈቱ እንደወጣ ባላወቀ ጊዜ አይደለም የሚለው የእናንተ መጽሐፍ አይደል? ጽሕፈቱ እንደወጣ ባላወቀ ጊዜ ነው የሚለው። ባወቀ ጊዜ፣ ባወቀ ጊዜ ነው የሚለው። ንጉሥ ኃይሉ ሲጀመር trap ኡ ለዳንኤል ነው የተዘጋጀው። ከአምላኩ ሕግ በቀር በሌላ አይገኝም። አሜን በሉ። አቤት እኔ በስንት ነገር እገኛለሁ። እግዚኦ እናንተን አላውቅም። እስቲ እንደው እግዚአብሔር ፊት እውነት እንናገርና ይለይልን። ቢያንስ እዚህ ጸሎት ቦታ ላይ እንኳን እውነተኞች እንሁን። እግዚአብሔር ፊት እውነተኞች እንሁን። ሌላ ቦታ ሽሽ ሌላ ቦታ ምናምን somebody ምናምን ብለን እሺ እንበል። እዚህ ግን እሱ ፊት አይባልም። አሜን በሉ።
አሜን።
እኔ ሁሌ church ሰዎች እንላለሁ፣ you are not somebody here, you are nobody. Somebody is God himself። አሜን።
አሜን።
አንተ የሆነ ሰው አይደለህም። እዚህ special person የሚባል የለም። Special person ኑ እግዚአብሔር ብቻ ነው። When you come to the presence of the Lord, you cannot be special. ቢሮ ውስጥ አዎ you are the Mr. Manager, yes sir እልሃለሁ። ቢሮሽ ውስጥ ma'am እልሻለሁ። እዚህ ግን ከመጣሽ ሁላችንም ወንድምና አምላኪ ነን። ማዕረጋችን ጋሽ ዶክተር እዛ ላይ ዶክተር እዚህ አይደለም። እዚህ የዶክተሮች ዶክተር ኢየሱስ አለ። Mister General በጦር ኃያል የሆነው እግዚአብሔር እዚህ ያለ አፍን ዝጋ። Mister President, I don't care you are elected, you are voted, but Jesus is the creator of universe. So you need to worship him.
አሜን።
እዚህም church መጥተው ይቆንናሉ። በቃ እኔ እኮ ግራ ነው የሚገባኝ። የት ሄደን እሺ ዝቅ እንበል? እዛም እዚህም ጂም ይመስለኛል አንዳንድ የ church ሰው ምናምን ሁሉም ሰው ደረቱ ብረት የገፉ ሰዎች ምናምን የሚሉት አይነት ነገር።
እግዚአብሔር ፊት ዝቅ ማለት ይሆንልን።
አሜን።
እስቲ አሜን።
አሜን።
ዳንኤል ጽሕፈቱ እንደወጣ ባወቀ ጊዜ ውጤቱ ምንድን ነው የሚሆነው ለዳንኤል? አሁን የነዚያ ሰዎች ውጤቱን እዩ። ውጤቱ አለመስገድ ውጤቱ ምንድን ነው? እሳት ውስጥ። እዚህ ለውጤት ብለው የቀየሩት ሀሳብ የለም። እስቲ አሜን በሉ። ለውጤት ብለን ምንም አንቀይር። እውነት ከሆነ እውነት ነው። ሃሌሉያ። ከሞትን ላጥ እንላለን፣ ካለን ደግሞ ወደ ክብር እናልፋለን። አሜን ነው።
አሜን።
በቃ ይኸው ነው። ካለን ካተረፈን ልክ እንደነሱ ንጉሱ እንዲህ አይነት አምላክ አይቼ ስለማላቅ አለ። የእነሱን አምላክ የሰደበ ሰው ቤቱ ሁሉ dumpster ይሆናል፣ ቆሻሻ መጣያ። አያችሁ፣ ጸኑ እነሱ ለእውነት። አሁን እንተርፋለን፣ ክብር እናገኛለን የሚል ሂሳብ አልሰሩም። እኛንን የምናውቀው እንጂ እኮ ይህንን እነሱ አያውቁም። አሁን ስለተጻፈልን እኛንን የምናውቀው፣ እነሱ የሚያውቁት እቶን ውስጥ መግባታቸው ነው። አትስገድ የተባለውን ቃል መኖራቸውን የሚያውቁት። ለእውነት ጸኑ። ውጤቱን ለእግዚአብሔር ሲተዉ ሶስተኛ አራተኛ ሆኖ መንግስት ገባ። አሜን።
አሜን። Yes.
በቃ አሁን በዚህ ሁኔታ እንድትጠፉ አልፈልግም፣ እንድትሞቱ አልፈልግም።
አሜን።
ደቀ መዛሙርቶቹ መካከል እዩ ማን እንዴት መሞት እንዳለበት ሲናገር የተፈጠረውን ነገር እሱ ጋር እመጣለሁ። እሺ፣ ማጠቃለያ ይሆናል። ዳንኤል ጽሕፈቱ እንደወጣ አውቋል። ውጤቱ አንበሳ ጉድጓድ ውስጥ ምን ማለት ነው? መጣል ነው። ይህንን ጽሕፈት መተላለፍ የአንበሶች ራት ሊሆን ነው። Candle light ለአንበሶቹ ራት ነው። ዳንኤል ይህንን አወቀ። ዳንኤል በጥበብ እመላለሳለሁ፣ ምን ይደረግ እግዚአብሔር ያውቅ የለ አይደለም ያለው፣ ወትሮ እንደሚያደርገው ሃሌሉያ፣ የሚቀየር የለም፣ እውነት ነው አለ። ሁል ጊዜ አምላክን እሱን አምልክ ተብሎ ተጽፏል። ሁል ጊዜ ማለት ደግሞ ሁል ጊዜ ነው። ዛሬ ሳላመልከው ማለፍ የለበትም። እዛ ሰለሞን በጸለየ ጊዜ እግዚአብሔር ያለው አለ። ወደዚህ ቦታ ሰው ቢጸልይ የትም ሩቅ አገር ወደ ምርኮ ቢሄድ ቢጸልይ እኔ እሰማዋለሁ። ሃሌሉያ። ያውቃል ይሄንን። ስለዚህ አለ ምርኮ ውስጥ ነው ያለሁት። ምንም ሚኒስትር ብሆን እንኳን ምርኮ ውስጥ ነው ያለሁት። ይህም ቃል መታዘዝ ምንም ጽሕፈት ቢወጣ ትራምፕ ንጉሥ ሆይ ከአንተ በስተቀር ከሰውም ከአማልክትም ማንም ሰው፣ ያያችሁ፣ ሰውንም እንኳን እባክህ ብሎ ማንም ሰው፣ አንተ ንጉሥ ትችላለህ፣ ንጉሥ ስለሆንክ፣ ወደ አማልክትም ቢሆን የዳንኤልን አምላክ ጨምሮ ማንም ሰው መጸለይ የለም። ይሄ የማይለወጥ የፋርስና የሜዶን ሕግ ነው። አትም አለ፣ አትሟል ንጉሱ። ጨዋታው ለዳንኤል እንደሆነ ቢያውቅ ኖሮ አያደርገውም ነበር ንጉሱ። ምክንያቱም ይወደው እንደነበረ መጽሐፍ ቅዱስ ይነግረናል። ዳንኤል ይህንን አውቆ መስኮቱን ከፈተ። ምን አለ አሁን ዛሬማ በቃ sorry ጌታ ሆይ ታውቃለህ፣ በምን በመንፈስ በኢየሱስ ስም ከፍቼዋለሁ ብሎ መስኮቱ እንደተዘጋ አላረገም። እንደ ወትሮው ሁሉ ሃሌሉያ፣ አንዴ አይደለም ብሎ ሶስት ጊዜ በፊት እንደሚያደርግ ከፈተ። ሲጠብቁ ነበር፣ አገኙት። ንጉሥ ያሉት ሕግ አላልክም እንዴ? ትእዛዝ አላተምክም? አዎ እውነት ነው፣ የማይለወጥ አድርጌያለሁ። ግን እኮ ዳንኤል አይሰማህም አሉት። ይህ ምርኮኛ አይሰማህም። ንጉሱ ደነገጠ። ያድነው ዘንድ እስከ ማታ ድረስ ምን አለ ይላል? ደከመ ይላል ንጉሱ። አልቻለም። ከዛ መጥተው አሉት፣ ንጉሥ ሆይ ንጉሥ ያጸናውን ሕግ ንጉሥ እንደማይሽረው እወቅ አሉት። ከዛ ዳንኤልን ሲጥለው ታውቃላችሁ ንጉሱ ያለው እንዴት ደስ ይላል። ንጉሱ ያውቃል። ሁል ጊዜ የምታመልከው እሱ ያድንሃል። I tried my best, but I couldn't make it. I'm so sorry, Daniel. But ይሄ ሁል ጊዜ የምታመልከው ደግሞም ጽሕፈቱን አይተህ ሳታቅማማ ራስን የሰጠለት እሱ ያድንህ።
አሜን።
በቃ ዳንኤል ለእውነት ነው የጸናው። አሜን። ለእውነት መጽናት።
አሜን።
እኔንም እናንተንም ጌታ ይርዳን።
አሜን።
ለውጤት አንጽና። ለውጤት የሚጸና ሰው ውጤት ባጣ ጊዜ gonna back out። የሚፈልገውን አጥቷላ። ለውጤት እግዚአብሔር ቤት አይኖርም። እውነት ስለሆነ ይኖራል።
አሜን። Yes, Lord.
ለደሞዝ አይሰበክም፣ እውነት ስለሆነ ይሰበካል።
አሜን። አሜን። ሃሌሉያ።
ሰው ጴንጤ ስላጨበጨበ ስላላጨበጨበ አይደለም፣ እውነት ስለሆነ ነው።
Yes, Lord.
ሰው ቅዱስ ነው ርኩስ ነው ስላለ አይደለም፣ እውነት ስለሆነ ነው ሰው በሚቀደሰው።
አሜን።
ቅድስና ለእግዚአብሔር እንጂ ለ church ነው እንዴ? ነው እንዴ ይላል የእናንተ መጽሐፍ? ለስብከት ነው?
ቅድስና ለመዝሙር ነው። ቅድስና ለእግዚአብሔር ነው።
አሜን አሜን ጌታ።
ቅዱስ ስለሆነ ቅድስና ለማን ነው? ለእግዚአብሔር ነው። እኔ ማንንም ለማስደሰት ምንም ማድረግ ፍላጎት የለኝም። እውነቴን ነው የምላችሁ። ማንንም የማስደሰትም የማበሳጨትም ፕሮግራም የለኝም፣ የለኝም። እኔ እናንተን የማበሳጨት አሁን የማስደሰት ፕሮግራም የለኝም። እውነት ተናግሬ Akkasi nan deema።
አሜን።
ኢየሱስ ያድናል።
ለዘላለም።
ዳንኤል ለእውነት ጸና። ከዛ የአንበሶቹን አፍ እግዚአብሔር ንጉሱ ሳይተኛ አድሮ በማለዳ፣ አሁን እኮ የዳንኤል አምላክ ያወጣሃል፣ ባያወጣህስ? የኔ ጥያቄ ያወጣሃል? አሜን፣ አዎ ያወጣል። ግን ባያወጣስ ምን ትሆናለህ? ምን ሆናለህ? ያበላል እግዚአብሔር። አዎ የፍጥረት መጋቢ ነው። ፍጡራንን ሁሉ አንተ እጅህን ትከፍታለህ፣ ለሁሉ ሁሉን ትሰጣለህ ይላል። ባይሰጥስ? ባይሰጥስ ምን ትሆናለህ? ምን ትሆኛለሽ? ምን እሆናለሁ ነው። አመልከዋለሁ። ንጉሱ ማልዶ መጥቶ በሐዘን ድምፅ ይላል። ቦጫጭቀው ጨረሱት። አሁን ለማን ነው የሚናገረው? ንጉሱ ራሱ አይገርምም? ሳይበላ ተርፎ ይሁን ምናምን። ንጉሱ somehow በዳንኤል አምላክ ላይ እምነት አለው ማለት ነው። Somehow የልዑል አምላክ ባሪያ ደስ ይላል። ታውቃላችሁ፣ አቤት የእንትና church አገልጋይ ነው የሚለው፣ የእንትና ምናምን ነው ታፔላችን። የኢትዮጵያ የአማራ የለም መሰለኝ እዚህ ወደ ኢትዮጵያ ውስጥ።
አይኖርም።
እንትን የትግርኛ church ነው፣ የአማርኛ church ፓስተር ነው። የኢትዮጵያ ወንጌላዊት ምናምን የእንትን ምናምን ነው፣ የኦሮሞ church ነው። ኧረ shame ነው። Church የእግዚአብሔር እንጂ የአማራ የኢትዮጵያዊም አይደለም። አሜን በሉ።
አሜን።
እኔ ያስጠላኛል ስሙን ገና ሳይ የኢትዮጵያውያን፣ ኢትዮጵያ ሀገሬ ነው። እግዚአብሔር የመደበልኝ ዳርቻ ዳርቻ ነው። በእውነት በኢትዮጵያዊነቴ አፍሬም አላውቅም፣ ኮርቼም አላውቅም። ከአቅሜ ውጭ ነው የሆንኩት። እንደው ብትጠየቅ አባዬ ስትወለድ እግዚአብሔር እዛ ከየት ልፍጠር ቢልህ ኖሮ ኢትዮጵያ ትለው ነበር? አልለውም። ትለው ነበር? ወዳጅ አልለውም። ለምን እንዋሻለን? አልለውም። እንዴ ሳትፈልግ የተፈጠርከው እኔ እኮ ብሎ እኮ ኧረ ተው እንጂ ስንተዋወቅ ይላሉ። ከመጣሁበት ብሔረሰብ ለመምጣት እኔ ምን ያደረኩት ነገር አለ? ምን አድርጌ አመለከትኩ? እንደውም ተወልጄ አድጌ ነገሩኝ እንጂ እኔ የት አባቴ አውቄ ምን እንደሆንኩ የት አውቄ። ስለዚህ ለምንድን ነው የምኮራው? ለምንድን ነው ማፍረው? ከአቅሜ ውጭ ነው የሆንኩት። ካፈራችሁ አሁን አሜሪካዊ ለመሆን ማፈር አለባችሁ። ስንት ዋጋ ከፍላችሁ ነው እዚህ የመጣችሁት? አያችሁ? You did it, this. You did it. You applied.